በጭፍን ወቃሽ።
لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ሰሞኑን በጣም ጠፍቻለሁ። እንግዲህ በሰላም ነው ተመልሻለሁ። ብዙ ጊዜ አትጥፋ ምናምን በጣም አትጥፋ የምትሉኛላችሁ። ኢንሻአላህ አልጠፋም። ያለመመቻቸት ጉዳይ ነው፣ ስራ ምናምን ስላለ ነው። ኢንሻአላህ ቢዝንላህ ዛሬ የመጣሁበት ደግሞ ወሳኝ መልእክት ነው። ይድረስ ለሙነሽድ ተብዬዎች፣ ዲነል ኢስላምን ለማፍረስ የሚሞካክሩ፣ አላሁ سبحانه وتعالى ያላዘዘውን ነገር የሚሰሩ፣ እንዲሁም ነቢያችን صلى الله عليه وسلم ያልሰሩትን ስራ የሚሰሩ፣ እንዲሁም ሶሃቦቹ ያልሰሩትን ስራ የሚሰሩ ሙነሽድ ተብዬዎች በሙዚቃ መሳሪያና እንዲሁም እያረገረጉ የሚሰሩ ቪዲዮ አሉ። ከዛ ሙነሽድ ተብዬዎች አንድኛው ሙነሽድ ሙዓዝ ሀቢብ ተብሎ ይጠራል። ያ ሙነሽድነት የሚባለውን በዲነል ኢስላም ሙነሽድ ብለው የሚያስቀምጡት ራሳቸው ስም ራሳቸው ለጥፈውለት ነው እንጂ ሙነሽድ የሚባል በዲነል ኢስላም አልሰማንም፣ አላየንም። እንዲሁም ተመልከቱ፣ አንድ ሰው ዙሮ እንግዲህ የሆነ ነገር እንትን ካለ፣ የሆነ ነቢያችን صلى الله عليه وسلم ያልሰሩትን ስራ ከሰራ ዙሮ ያንንም ስም የሚወጣለት ነቢያችን صلى الله عليه وسلم ካልሰሩት ውጭ ነውና እሱም ሙነሽድ ብለው አውጥተውታል። ሰሞኑን በጣም አጀብ የሚያስብል በጣም የሚያጅብ ቪዲዮዎች እየተሰሩ ነው። ወደ እሱ እንትኖች የሚመጡ፣ ወደ እሱ ቻናሎች የሚመጡ፣ እንዲሁም ወደ ሚንበር ቲዩብ ከሚባለው ወደዛ የሚመጣ ብዙ ፋህሻ የተስፋፋ ብዙ ነገሮች አሉበት። በሙዚቃ መሳሪያ እንዲሁም ሙዚቃ ብንላቸው ይሻላል የታጀቡ ብዙ እንትኖች ለቋል። እስቲ እነዛን አሰማችኋለሁ። ወደ ቪዲዮ እንሂድ።
ሀብት ንብረቴን ነፍሴንም እንካ፣ ዘይነን ተውልኝ ማይሆናት እንካ፣ ነቢን ተውልኝ ማይሆናት እንካ። በጭፍን ወቃሽ መሆኑን ትተን ለአንዴ እንኳን የርሱ
الله المستعان። ተመልከቱ እንግዲህ በጣም የሚያሳዝን፣ ከማሳዘንም አልፎ በጣም የሚያስለቅስ ነው ያለንበት ጊዜ። ተመልከቱ እንግዲህ እንዲህ አይነቱን ሙዚቃ መሳሪያ እንግዲህ ብዙ ነገር ተጠቅሞ የሚዘፍነውን ከይሄ የሚያረገርገውን ሙነሽድ ብለው ይጽፉታል። በነገራችን ላይ ሙነሽድም ለራሱ በዲን እስላም እኮ ሙነሽድ ተብሎ የሚጠራ አንድም ነገር አልሰማንም፣ በሰሃቦቹም አንድም ነገር አላገኝም ማለት ነው። እልቅስ አንድ ማስረጃ ላስቀምጥላችሁ። አላሁ سبحانه وتعالى አልኢምራን ቁጥር 31 ላይ ምንድን ያለው? قل إن كنتم تحبون الله በላቸው አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ፣ يحببكم الله አላህ ይወዳችኋልና፣ ويغفر لكم ذنوبكم ወንጀሎቻችሁን ለእናንተ ይምራልና፣ والله غفور رحيم አላህ መሃሪ አዛኝ ነውና ነው ያለው አላሁ سبحانه وتعالى። ተመልከቱ ነቢያችን صلى الله عليه وسلم እንወዳል እያሉ ዘይኔን ተውልኝ፣ ሌላውን ውሰዱ፣ ጅስሜን አካላቴን ውሰዱት እያሉ ይጨፍራሉ ከላይ መጥተው ማለት ነው። الله المستعان يا أمة محمد صلى الله عليه وسلم። እኛ ነቢያችን صلى الله عليه وسلم የምንወድ ከሆነ እኮ ነቢያችን صلى الله عليه وسلم የሰሩትን ስራ መስራት ነው ያለብን። ሌላ ነገር ነቢያችን صلى الله عليه وسلم ያልሰሩትን ከይህ እያረገረግን ከይህ አሁን ምንድን ነው የሚለየው? ከይህ ምንድን ነው ቴዲ አፍሮ ምናምን እነዛ እንትን የሚሉት አዲል ሙዚቀኞች ከነዛ ምን ይለያል? አሁን ይሄ ሙነሽድ ብለው የሚለጥፉት በአህባሾች ዘንድ እንዲው ምን ይለያል? ሀይ ላይ እኮ ነቢያችን صلى الله عليه وسلم የነሳቸውን ስም ባያነሳ እኮ ማንም የሚጠይቀው የለም እኮ፣ አንደኛ ዘፋኝ ነው ተብሎ ይያዛል ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
الصلاة والسلام عليك يا رسول الله። ቤዛዬ ሆኖት መላካሌ ውዴ ማን አለኝ ሌላ። ያ የእዝነት ጥጉ የጀነት ቁልፉ አላህ ያላት ረሒም ረኡፉ ለእኛው በኖሩ ለእኛው በለፉ።
ለምን ስላንቱ ይሰማል ክፉ? ለበድር ባልዘምት
አላሁመ ስታነህ። እንደሰማችሁት እንግዲህ ከይህ ላይ የሚለየው ነገር እንደነገርኳችሁ ቅድምም የውዱ ነቢያችን ሰለላሁ ዐለይሂ ወሰለም ስም በመጠራቱ ነው እንጂ በቀረ ቁርጥ በቃ ያው ሙዚቃ በሉት ቁርጥ ሙዚቃ። ያ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን እያየን ይሄን እየሰማን እየተመለከትን እያየን ዝም የምንል ያ ወይሊ ተጠንቀቁ ሁላችሁም። አላሁ ስብሓነሁ ወተዓላ ምንድን ያለው? ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ የአላህን ፍሩ፣ ወቁሉ ቀውለን ሰዲዳ፣ ትክክለኛው ንግግር ተናገሩ ብሎ አላሁ ስብሓነሁ ወተዓላ። እኛም አንድ ዱዓ ማድረግ ያለብን ነገር ምንድን ነው? እያከ ነዕቡዱ ወእያከ ነስተዒን፣ አንተን ብቻ እናመልካለን አንተንም ብቻ እርዳታ እንለምናለን ነው ማለት ያለብን። ነቢያችን ሰለላሁ ዐለይሂ ወሰለምን እርዳታ ብንጠይቅ ሙተዋል፣ ምንም ማድረግ አይችሉም። እልቅስ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን ስራ መስራት ነው ያለብን። ወደ ቀጣይ ቪዲዮ።
أشهد أن لا إله إلا الله وأشهد أن محمدا رسول الله.
أشهد أن لا إله إلا الله وأشهد أن محمدا رسول الله.
That means I bear witness and I believe that there is no God but Allah, and that is Muhammad is the last messenger.
I bear witness and I believe that there is no God but Allah, and that is Muhammad Is the last messenger.
Takbir.
ማሻአላህ ተባረከላህ። ተክቢር ተክቢር፣ አላሁ አክበር አላሁ አክበር አላሁ አክበር። በጣም ደስ የሚል እንዲህ አይነት አሉ እንዲህ አይነት ኡስታዞች ተብየው በብዙ ቦታ ላይ እየሄዱ ዲን ኢስላምን እያስፋፉ የሚገኙ። አላሁ ሱብሓነሁ ወተዓላ ለሁላችንም ቀጥተኛው መንገድ ጥርት ያለውን የነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩትን መንገድ የምንከተል ያድርገን። አንዲት የቁርአን ማስረጃ ላቅርብላችሁ። አላሁ ሱብሓነሁ ወተዓላ ሱረቱል በይናት ምንድን ያለው? ኢነ ለዚነ አመኑ ወዐሚሉ ሷሊሃቲ ብሏል። እነዚህ ያመኑ መልካምን የሰሩ ኡላኢከ ሁሙል ኸይሩል በሪያ ነው ያለው። ምንድን ያለው? እነዚያ እነርሱ ከፍጥረታት ሁሉ በላጮች ናቸው ነው ያለው። አላሁ ሱብሓነሁ ወተዓላ የምንገዛ ያድርገን፣ ጥርት አድርገን፣ እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን የምንከተል ያድርገን። ወደ ቀጣይ ቪዲዮ እንሂድ። እሺ፣ በመቀጠል ደግሞ ወንድማችን ሳዕደት ከማል ያስተላለፈው ስለ ሳኡዲ እስር ቤት ስለታሰሩ እህት ወንድሞቻችን ያስተላለፈው መልእክት አለ። ያንን አሰማችኋለሁ። አላሁ ሱብሓነሁ ወተዓላ ፈረጃውን ቅርብ ያድርግላቸውና ወደ ሀገራቸው እንዲገቡ ሁላችንም ዱዓ ማድረግ አለብን። በተቻለን አቅም ለታላላቅ እንትኖች ማስተላለፍ አለብን። እንዲሁም በቻልነው አቅም ዱዓ ማድረግ አለብን። ዱዓ ዱዓ ማድረግ አለብን። እጃችንን ወደ አላሁ ሱብሓነሁ ወተዓላ ማንሳት አለብን።
አንድ ቃል ማለት አቅቶ 1 ሚሊዮን ወንጀል ትሰራለህ። أعوذ بالله من الشيطان الرجيم። እንደዚህ ብትል እኮ አሸንፈው ነበር። ነገ ትቶብታለህ፣ ዛሬ ብቻ ስራ፣ የመጨረሻ ወንጀልህ ነው እያለ ዛሬም ብቻ ስራ፣ ይህን ስራና ከዛ ትቶብታለህ። አላህ ደግሞ ይምርልሃል። አታይም እንዴ እነዚህ ሁላ ሰዎች በወንጀል ተሞልቶ እየሰሩ አይደለም? ትቶብታለህ። አንተ ብቻ አይደለህም እኮ ወንጀል የምትሰራው። እንደዚህ ብሎ ሸይጣን አሳምኖ እየሰራህ ከሆነ ወንጀል እመነኝ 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 ለሸይጣን 1000% ተሸንፈህለታል። እጅ ሰጥተህ አምነህ እየኖርክ ነው። የሚያሳዝነው ነገር በዚህ መሃል ብትሞትስ? ሳትቶብት እሱ ያለህ ነገ ሳይደርስ ብትሞትስ? አላህ ጋር ከዛ ወንጀል ጋር ልትገናኝ?
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه يا أيها الذين آمنوا صلوا عليه وسلموا تسليما.
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። በሳውዲ እስር ቤት ውስጥ ለምትገኙ የአላህ ባሪያዎች ሆይ፣ ይህች አጠር ያለች መልእክት ከምሽቱ 4:30 ላይ ነው record እያደረግኩላችሁ ያለሁት። ነቢዩ ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء ይላሉ። በምድር ላይ ላሉት እዘኑ፣ በሰማይ ላይ ያለው አላህ ያዝንላችኋል አሉ። እርስ በእርስ ተዛዘኑ። መጀመሪያ ለእናንተ እንዲታዘንላችሁ። መንግስታት ሆነ ማንም አካል ልባቸው ጠቅላላ ባላህ እጅ ነው ያለው። እናንተ ከእስር ቤት መውጣታችሁም ይሁን እናንተ እስር ቤት ውስጥ መቆየታችሁ ባላህ ውሳኔ ነው። አላሁ ስብሓነሁ ወተዓላ ያዝንልን ዘንድ ግን የሚታዘንልንን መንገድ ልንፈልግ ይገባል። እስር ቤት ውስጥ በዘር ተከፋፍላችሁ አማራ፣ ኦሮሞ፣ ትግሬ የመሳሰሉት እየተባባላችሁ አንዱ አንዱን ጠላት እያደረገ መተዛዘን ጠፍቷል አልጠፋም? እስቲ ልብ በሉ። ነቢይላህ ዩሱፍ ዓለይሂ ሰላም እስር ቤት ውስጥ በነበሩበት ጊዜ ምንድን ነበር ያሉት? እነዛ አብረዋቸው እስር ቤት ለነበሩ ጓደኞቻቸው ያ ሷሂበይ ሲጅን፣ እናንተ የእስር ቤት ባልደረባዎቼ ጓደኞቼ ሆይ ነው ያሉት። እስቲ በፍቅር ተጠራሩ። ከዛ በኋላ ደግሞ አላህ ያለውን ነገር ያሳካዋል። ዱዓ አድርጉ። አንዳንድ ወንድሞች ደግሞ አላችሁ እዛ ውስጥ ያለውን ትልቅ የመከራ ፎቶ አውጥታችሁ ምትለቁ። ቤተሰብ ይሄን ሲያይ ምን ያገኛል ብላችሁ ትገምታላችሁ? አንዳንድ ጊዜ ፈተናዎችን የምንወጣበት መንገድ በጣም ስነ ስርዓት ይፈልጋል፣ ብስለት ይፈልጋል። ቤተሰብ ልጄ ስራ የለውም፣ ስልክ እኮ ካገኘሁ ቆየው፣ እንግዲህ ስራ ባይኖረው ነው ብሎ ባለበት ሰዓት እስር ቤት መግባቱን በፎቶ በእንደዛ በተጎሳቆሉበት ሁኔታ ላይ አድርጎ መልቀቅ የሰው ቀልብ ነው የሚሰብረው። እንደሚታወቀው መንግስታት የራሳቸው አሰራር አላቸው። ይሄን ያህል እስረኛ ወደዚህ ይምጣ፣ ይሄን እንቀበላለን፣ አይ ለአሁኑ አንቀበልም የሚሉበት። አገሪቱ ከባድ የሆነ ውጥረት ውስጥ ነው ያለችው፣ ጦርነት ውስጥ ነው ያለችው አገራችን ኢትዮጵያ ማለት ነው። አላህ ሰላም አድርጎ ሁሉን ነገር መስማማትን በፖለቲከኞች መሃል ፈጥሮ እነዚህ ሳውዲ ላይ የሚገኙ ዜጎች በሰላም እዚህ ሰላም ሀገር ላይ መጥተው ድጋሚ ስደት ሳይሄዱ ሰርተው በልተው ኑሮ አፍርተው የሚኖሩበት ህይወት እንዲመቻች ትልቁ መሳሪያ ዱዓ ማድረግ ነው። እኛ ከዱዓው ይልቅ ሚዲያ ላይ እያንዳንዷ ነገር እንድትገለጽ እንፈልጋለን። እስቲ አብዛኛዎቻችሁ ነፍሳችንን ጠይቀው። ሌይል ስንነሳ እንደው እሺ ሌይል መነሳት አልቻልንም፣ ፈርድ ሰላት ስንሰግድ እነዚህን ሰዎች ካሉበት መከራ አውጣቸው ብለን እናውቃለን? ጥያቄው ለሁላችንም ነው። አላህ ሁሉም